ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ቆዩ። የሕዝብን ደህንነት አደጋ ላይ የሚጥሉ መልእክቶችን በሚያስተላልፉ መገናኛ ብዙኃን ላይ የሚወሰደው እርምጃ እንደሚቀጥል የኢትዮጵያ ብሮድካስቲንግ ባለስልጣን አስታወቀ። ባለስልጣኑ የሀገራትን ሰላምና የሕዝብን አንድነት የሚሸረሽሩ መገናኛ ብዙኃን ከድርጊታቸው እንዲቆጠቡም ነው ጥሪ ያቀረበው። በቅርቡ የአርቲስት ሃጫሉ ሁንዴሳን ህልፈት ተከትሎ በተለያዩ የሀገራችን ክፍሎች በተነሳ ሁከት ዜጎች ለሞትና ለአካል ጉዳት ሲዳረጉ በርካታም ንብረት ወድሟል። ክስተቱን ሁሉም የሀገራችን ክፍሎች መገናኛ ብዙኃን ከፍተኛ በሚባል ደረጃ ላይ በስፋት ሲዘግቡትም ተስተውሏል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንዶሰን አንዱዓለም ለኢትዮጵያ ዜና አገልግሎት እንደገለጹት፣ መገናኛ ብዙኃኑ ለዓመታት ከነበረበት ጫና ወጥተው በነጻነት እንዲዘግቡና ህዝቡን ሀሳብ እንዲያስተላልፉ ምቹ ሁኔታ ተፈጥሯል። ይሁን እንጂ ይህን ነጻነት በአግባቡ የማይጠቀሙና የጋዜጠኝነት ስነ ምግባር የሚጥሱ መገናኛ ብዙኃን መፈጠራቸው ነው የጠቆሙት። የአርቲስት ሃጫሉ ሁንዴሳን ሞት ሽፋን በማድረግ የዜጎችን ሰላምና አብሮነት የሚሸረሽሩ መልእክቶችን ሲያስተላልፉ የነበሩ ኦኤምኤን እና ድምፀ ወያኔ ጣቢያዎች መታገዳቸውን ገልጸዋል። የትግራይ ቴሌቪዥን ጣቢያ ስርጭቱ እንዲቋረጥ በመንግስት እርምጃ እንደተወሰደበትም አስታውቋል። ሰላም ለማስከበር ከወሰድነው እርምጃ ጎን ለጎን መገናኛ ብዙኃን ተጠያቂ በማድረግ ረገድ ባለስልጣኑ አዋጁ በሚፈቅድለት ሕግና ደንብ መሰረት ኃላፊነቱን የሚወጣበትና የማይታገስበት ጊዜ መሆኑን አቶ ወንዶሰን ላብነት ተናግረዋል። መገናኛ ብዙኃን ድንጋይ መወርወሪያ ሳይሆን ለሀገር ለሕዝብና የሚጠቅሙ ሀሳቦችን የሚፋጩበትና ሀሳብ የሚንሸራሸሩበት ሊሆኑ ይገባልም ነው ያሉት። ህዝቡ እውነተኛና ትክክለኛ መረጃ እንዲኖረው ከማድረግ ይልቅ መቃረንን የሚሰብኩ የመገናኛ ብዙኃን አሁንም መኖራቸውን ባለስልጣኑ መታዘቡን አቶ ወንዶሰን ተናግረዋል። የአንድ ወገንን ድጋፍ ፍላጎት በሚያንጸባርቅና የተቋቋመበትን ዓላማ በሚዘነጉ መገናኛ ብዙኃን ላይ አሁንም የእርምት እርምጃ የመውሰዱ ተግባር ተጠናክሮ እንደሚቀጥል አስታውቀዋል። የችግራቸው መጠን ቢለያይም የመፍትሄ አካል ከመሆን ይልቅ የችግሩ አካል የመሆን አዝማሚያ በመገናኛ ብዙኃን እንደሚስተዋልም ጠቁመዋል። ይህንን ከመሰረቱ ለማስቀረት ባለስልጣኑ ሕግን በማስከበር መገናኛ ብዙኃኑ በትክክለኛ መንገድ ኃላፊነታቸውን እንዲወጡ ያደርጋልን ብለዋል። በኢትዮጵያ በአጠቃላይ 72 የማህበረሰብ የግልና የንግድ እና የህዝብ ራዲዮ ጣቢያዎች እንዲሁም ደግሞ 37 የቴሌቪዥን ጣቢያዎች መኖራቸው ተገልጿል። በኮቪድ-19 ወረርሽኝ ምክንያት በችግር ውስጥ የነበሩ ከ30 ሺህ በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገልጿል። በመንግስት የኮቪድ-19 ወረርሽኝ ያስከተለውን ተጽዕኖ ተከትሎ በተለያዩ የሀገራችን ክፍሎች በችግር ውስጥ የነበሩ ከ30 ሺህ በላይ ኢትዮጵያውያን ወደ ሀገራቸው መመለሱን የውጭ ጉዳይ ሚኒስቴር አስታወቀ። በተለያዩ ሀገራት ለሚገኙ ዜጎች የሚደረገው ድጋፍና እርዳታ የቀጠለ መሆኑም ነው ሚኒስትሩ በመስሪያ ቤቱ ያስታወቀው። በሽታው ከመከሰቱ ጊዜ አንስቶ በቤሩት በችግር ላይ የነበሩ 656፣ ከአቡዳቢ 72፣ ከሳውዲ አረቢያ 3539፣ ከኩዌት 1023 እንዲሁም በድንበር በኩል ደግሞ 24797 ዜጎች በጠቅላላው 30,087 ዜጎች ወደ ሀገር ተመልሰዋል። በየመን የሚገኙ ኢትዮጵያውያንን በተመለከተ በሀገራቱ ካለው አለመረጋጋት ጋር ተያይዞ ያለውን የመረጃ እጥረት ለመፍታት እና ዜጎቻችን እርዳታ የሚያገኙበትን መንገድ ለማመቻቸት ኢትዮጵያ ከሚገኘው የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊ ጋር ንግግር መጀመሩን የውጭ ጉዳይ ሚኒስቴር አስታውቋል። ከዚህ በተጨማሪ ሌሎች ኢትዮጵያውያን በሚገኙባቸው አካባቢዎች የተለያዩ የአረብ ሀገራት መሰል ስራዎች ከሳውዲ አረቢያ፣ ከኩዌት፣ ከተባበሩት አረብ ኤሚሬት እና ከመሳሰሉት ሀገራት ጋር በትብብር መሰል ዜጎችን የመርዳትና የማገዝ ስራዎች መሰረት ላይ እንደሚገኙም አክለው ተናግረዋል። የኮቪድ-19 ወረርሽኝ በኢትዮጵያ ዘርፈ ብዙ ተጽዕኖዎችን እያስከተለ የሚገኝ ሲሆን ከእነዚህም ውስጥ የተለያዩ የውጭ ሀገራት የሚገኙ ዜጎች ወረርሽኙን ተከትሎ እየደረሰባቸው ያሉ ችግሮችን ተጠቃሽ ናቸው። በዚህ ረገድ መንግስት በተለያዩ የአረብ ሀገራት የሚገኙ ኢትዮጵያውያንን የመርዳትና የማገዝ ስራዎችን የኢትዮጵያኑ ከሚገኙባቸው ሀገራት መንግስታት ቆንስላ ጽሕፈት ቤቶች፣ ከኢትዮጵያ ኮሚኒኬት አባላትና ከረድኤት ድርጅቶች ጋር በተቀናጀ ሁኔታ እየሰራ እንደሚገኝ ጠቁመዋል። በዋናነት በተለያዩ የአረብ ሀገራትና ጎረቤት ሀገራት በችግር ላይ የሚገኙ ኢትዮጵያውያን ባሉበት ቦታ መጠለያ፣ ምግብና ሕክምናና ሌሎችም መሰረታዊ ግብአቶች እንዲሟላላቸው ከማድረግ አንጻር ውጤታማ ስራዎች መሰራታቸውን ሚኒስቴር መስሪያ ቤቱ። ወደ ሌላኛው መረጃ የሳምራ ክቡራት አድማጮች፣ ፋና ብሮድካስቲንግ ኮርፖሬሽን ከዛሬ ማለዳ ጀምሮ ከትግራይ ክልል መቀለ ከተማ በኤፍኤም አማካኝነት ሲያደርስ የነበረውን ስርጭቱን ማቋረጡን ተሰምቷል። የቢቢሲ ሪፖርተር የብሮድካስቲንግ ባለስልጣን ለጣቢያው የጻፈውን ደብዳቤ ከድርጅቱ ጋዜጠኞች በማየት ማረጋገጥ እንደቻለው ስርጭቱ ከትናንት ጀምሮ እንደተቋረጠ የተገለጸ ሲሆን ቢሮ መዘጋቱንም ለማወቅ ተችሏል።
ከዚህ ጋር ተያይዞ ክቡራት አድማጮች፣ መገናኛ ብዙኃን የመቀሌ ቅርንጫፍ ስራ አስኪያጅ ከዚህ ቀደም በተከሰተ አለመግባባት ከኃላፊነታቸው መነሳታቸው ተሰምቷል። የፋና ብሮድካስቲንግ ኮርፖሬሽን የመቀሌ ቅርንጫፍ 32 ሰራተኞች የነበሩ ሲሆን የሰራተኞቹ መብትና ሌሎችም የሚነሱ ጥያቄዎች በሂደት እንደሚመለሱ መግለጹን ከጣቢያው ባልደረቦች ለማወቅ ተችሏል። ለቅርንጫፉ የሬዲዮ ጣቢያ በኢትዮጵያ ብሮድካስቲንግ ባለስልጣን በኩል የተጻፈው ደብዳቤ በተመለከተም በስልክ መረጃ ለማግኘት ባለስልጣኑ ጋር ያደረገው ሙከራ እንዳልተሳካ ነው እንግዲህ ለቢቢሲ የሰጠው ምላሽ ማለት ነው። በዚህ ምክንያት እንግዲህ ከአየር ላይ እንደወረደ ነው እየተነገረ የሚገኘው። በምስራቅ ሐረርጌ ዞን ሀረማያ ከተማ በአንድ ግለሰብ መኖሪያ ቤት ውስጥ ከ5000 በላይ ህገወጥ የሞባይል ሲም ካርድና መድኃኒቶችና ሌሎች ቁሳቁሶች መያዙን የዞኑ ፖሊስ መምሪያ ገለጸ። የዞኑ ፖሊስ መምሪያ ኮሚሽን ዲቪዥን ተጠባባቂ ኃላፊ ኢንስፔክተር ቶሎሳ ጎሹ ህገወጥ ቁሳቁሶች ሐምሌ 12 ቀን 2012 ዓ.ም የተያዙት በሀረማያ ከተማ 02 ቀበሌ በተለምዶ ፍልስጤም ተብሎ በሚጠራው ሰፈር መሆኑን ገልጸዋል። ፖሊስ ህብረተሰቡ በሰጠው ጥቆማ መሰረት በደረሰው ጥቆማ ባደረገው የተቀናጀ ብርበራ ከአንድ ተከራይ ግለሰብ መኖሪያ ቤት ውስጥ ከ5000 በላይ የተከፈተና ያልተከፈተ የሞባይል ሲም ካርድ መያዙን አስረግጠው ተናግረዋል። እንዲሁም ደግሞ የተለያዩ ህገወጥ መድኃኒቶች፣ ላፕቶፖች፣ ዲጂታል ካሜራና የቤንዚንና የመሳሰሉ ቁሳቁሶችም በብርበራ ወቅት ተይዟል። ተጠርጣሪው ተከራይና የቤት አከራዮቹ ለጊዜው መሰወራቸውንም ኢንስፔክተሩ ገልጸዋል። ፖሊስ በቁጥጥር ስር ለማድረግ እንግዲህ ጥረት እየተደረገ እንደሚገኝ ነው እየተገለጸ ያለው። ከአንድ ወር በፊትም ተመሳሳይ ቁጥር ያለው ህገወጥ የሞባይል ሲም ካርድ በዞኑ ባሌሌ ከተማ ከአንድ ግለሰብ ቤት መያዙን አስታውቋል። ግለሰቡ በቁጥጥር ስር ውሎ ጉዳዩ በፍርድ ቤት ሂደት ላይ እንደሚገኝም ነው ያስረዳው። በኢትዮ ቴሌኮሙኒኬሽን የማዕከላዊ ምስራቅ region regional ዳይሬክተር አቶ መሐመድ ሰይድ ድርጊቱ በሀገር እና በሕዝብ በድርጅቱም ላይ ጉዳት እና ኪሳራ የሚያስከትል ተግባር በመሆኑ ህገወጥ የሲም ካርድ ዝውውር ወንጀልን ለመቆጣጠር ከፖሊስ እና ከህብረተሰቡ ጋር በመተባበር እየሰራን ነው ሲሉም ተናግረዋል። ክቡራት አድማጮች፣ ከዚህ ቀጥዬ የማሰማችሁ የ24 ሰዓቱን የጤና ሪፖርት ይሆናል። በኢትዮጵያ ተጨማሪ 561 ሰዎች በኮሮና ቫይረስ ሲያዙ የሰባት ሰው ህይወትም አልፏል። ባለፉት 24 ሰዓታት በተደረገ 6544 የላቦራቶሪ ምርመራ 561 ሰዎች የኮሮና ቫይረስ እንደተገኘባቸውና የሰባት ሰው ህይወት ማለፉን ነው የጤና ሚኒስቴር ያስታወቀው። በቫይረሱ ከተያዙ ሰዎች በቦታ ሲለዩ ከአዲስ አበባ ከተማ አስተዳደር 409፣ ከጋምቤላ ክልል 52፣ ከኦሮሚያ ክልል 25፣ ከትግራይ ክልል 16፣ ከድሬዳዋ 12፣ ከደቡብ ክልል 11 ና ከሀረሪ ክልል 8፣ ከቤኒሻንጉል ጉሙዝ ክልል 8፣ ከሲዳማ 8፣ ከአማራ ክልል 6፣ ከሶማሊያ ክልልና 3 እና ከአፋር ክልል 3 አሁንም ደግሞ ይገኙበታል። በአጠቃላይ በኢትዮጵያ 342,866 የላቦራቶሪ ምርመራ ተደርጎ በቫይረሱ የተያዙ ሰዎች ቁጥር 11,072 መድረሱን የጤና ሚኒስቴር አስታውቋል። እንዲሁም በአጠቃላይ በቫይረሱ ህይወታቸው ያለፉ ሰዎች ቁጥር ደግሞ በአጠቃላይ በቫይረሱ ህይወታቸው ያለፉ ሰዎች ቁጥር 180 ደርሷል። 40 የኮሮና ቫይረስ ታካሚዎች ደግሞ በጽኑ ሕክምና ላይ በመከታተል እንደሚገኙ ተነግሯል። በዛሬው ዕለት ደግሞ 158 ሰዎች ከበሽታው ሲያገግሙ በአጠቃላይ በቫይረሱ ያገገሙ ሰዎች ቁጥር 5448 መድረሱን የጤና ሚኒስቴር አስታውቋል። ክቡራት አድማጮች፣ መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።